ሰላም ሰላም፣ እንዴት ናችሁ? ውድ የኢትዮ ቤስት ቤተሰቦች፣ ኢትዮ ቤስት የኦንላይን ትምህርት ቤት በመሆን እያገለገለ ይገኛል። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ልጆች እንዲሁም በልዩ ልዩ ምክንያት የመማር እድል ያላገኛችሁ በሀገር ውስጥም ሆነ በሀገር ውጭ ያላችሁ ውድ የቻናላችን ተከታታዮች፣ ኢትዮ ቤስት የኦንላይን ትምህርት ቤት የመማር እድላችሁን ሰፋ አድርጎ መጥቷል። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ኢትዮ ቤስት የኦንላይን ትምህርት ቤት ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን የትምህርት ፕሮግራም ነው። ስለዚህ ምርጫችሁን ኢትዮ ቤስት አድርጉ እያልን ቪዲዮአችንም like፣ share እንዲሁም subscribe እንድታደርጉ ስንል እናሳስባለን። እሺ ውድ ተመልካቾቼ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ እንደተለመደው በዛሬው ዕለት ይዤላችሁ የቀረብኩት ቪዲዮ ደግሞ ከከ እስከ ዠ ያሉትን የአማርኛ ፊደላቶች በእንግሊዝኛ ማንበብና መጻፍ እንዴት እንችላለን፣ consonant letter ኦችስ እነማን ናቸው የሚለውን በዚሁ ቪዲዮ አጠቃልዬ ይዤላችሁ ቀርቤያለሁ። እናንተ ቪዲዮውን እስከ መጨረሻው በማየት እንዲሁም ደግሞ ደጋግማችሁ በማየት ማወቅና መማር ትችላላችሁ፣ ቁም ነገር ታገኙበታላችሁ በማለት ይህንን ቪዲዮ አዘጋጅቼላችኋለሁ። በውስጥ መስመር መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ እያልኩኝ ቀጥታ ወደ ትምህርቴ አመራለሁ። አብራችሁ ይቆዩ። እሺ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። እዚህ ጋር ከ ስንል የከ consonant letter ማነች? K ነች፣ ተነባቢዋ ማለት ነው። K ነች። ከ ስንል መጀመሪያ ላይ የምንጠቀማት vowel letter ማነች? E ነች አይደለ? K E። ኩ ስንል ሁለተኛ ላይ የምንጠቀማት vowel letter ማነች? U፣ K U። ኪ ስንል ሶስተኛ ፊደል ላይ የምንጠቀማት vowel letter I። ስለዚህ K I። እዚህ ጋር የሚቀያየሩ vowel letter ኦች ወይም ደግሞ አናባቢዎች ናቸው እንጂ ተነባቢዎች ከመጀመሪያ እስከ መጨረሻ አይቀያየሩም ማለት ነው። ኪ ስንል K I፣ ካ ስንል አራተኛ ላይ የምንጠቀማት A ነች አይደለ? K A። ኬ ስንል አምስተኛ ላይ የምንጠቀማት I E ነው። I E፣ K I E። ክ ስንል K ብቻ፣ ኮ ስንል K O ብለን እንጽፋለን ማለት ነው። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ ኸ ስንል H E፣ ሀ ስንል H A ነው አይደል? ያለን መጀመሪያ። ሀ ስንል ደግሞ H E። መጀመሪያ አ የሚል ድምፅ፣ የድምፅ አወጣጡ አ የሚል ስለሆነ E ን ነው የምንጠቀመው። E ን ነው የምንጠቀመው። H E። ሁ ስንል H U፣ ሂ ስንል H I፣ ሃ ስንል H A፣ ሄ ስንል H I E፣ ህ ስንል H ብቻ፣ ሆ ስንል H O ብለን እንጽፋለን። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። እንግዲህ ወ ስንል W E፣ ለምን መጀመሪያ ላይ E ን vowel letter ስለምንጠቀማት የወ consonant letter ማነች? W ነች። ው ስንል W U፣ ዊ ስንል W I፣ ዋ ስንል W A፣ ዌ ስንል W I E፣ ው ስንል W ብቻ፣ ዎ ስንል W O ብለን እንጽፋለን ማለት ነው። እንጽፋለን። እንግዲህ ተመልካቾች በዚሁ መሰረት ሌሎችን ፊደላቶች ሁሉ ከዚህ ጋር እንማማራለን። ቀጣይ ማን ነው? ዘ፣ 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 ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እንግዲህ ከዚህ ጋር የዘ consonant letter ማነች? የዘ consonant letter Z ነች አይደለ? Z። So ዘ ስንል Z E መጀመሪያ የምንጠቀማት vowel letter ማን ስለሆነች? E ስለሆነች ማለት ነው። Z E። ዙ ስንል Z U፣ ዚ ስንል Z I፣ ዛ ስንል Z A፣ ዜ ስንል Z I E፣ ዝ ስንል Z ብቻ፣ ዞ ስንል Z O ብለን እንጽፋለን። ከዛ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እንግዲህ ከዚህ ጋር ዠ ስንል Z H ነው consonant ኡ Z H E። ዡ ስንል Z H U፣ ዢ ስንል Z H I፣ ዣ ስንል Z H A፣ ዤ ስንል Z H I E፣ ዥ ስንል Z H ብቻ፣ ዦ ስንል Z H O ብለን እንጽፋለን ማለት ነው። እንግዲህ ውድ ተመልካቾቼ ይህንን መሰረት በማድረግ ሌሎች ፊደላቶችን በቅደም ተከተል የምናያቸው ይሆናል። በሌላ ቪዲዮ የምናያቸው ይሆናል። እንግዲህ በዛሬው ዕለት ይዤላችሁ የቀረው ቪዲዮ ከዚህ ላይ ያጠቃልላለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።